መጥፋታችንን ምክንያት በማድረግ የመስቀል ወፋችሁ አብሪኮ ተመልሷል። አይገባም፣ አይገባም፣ አይገባም። በእኔና በእናንተ መካከል ምስጋና ጥሩ አይደለም። ቤተሰባሞች ነንና ቤተሰባሞች ነን። ቤተሰብ ማለት ደግሞ ፍቅር ብቻ ነው የሚያስፈልገው። ስለዚህ የሰሞኑ ፍቅራችን ትንሽ ቀዝቀዝ ስላለ እንደተለመደው ያቺ support ኣችሁ ቪዲዮ like ማድረጋችሁ እንዳትችል። ቤተሰብ ደግሞ ሁሌም ሁሌም support ስለምታደርጉ በጣም አድርጌ ነው የማመሰግነው። ቪዲዮ ስትጀምሩ ሁላችሁም like ስለምትጀምሩት እጅግ አድርጌ ነው የማመሰግነው። ያው እየጠፋን ስለሆነ ያቺ support ኣችሁ ግዴታ ታስፈልገናለች። ቪዲዮ like ማድረጋችሁ እንዳትረሱ። ይህን ሰሞን ስለተጠፋፋን ነው መሰለኝ የሆነ አዳዲስ ፊት ይታየኛል። አንቺና አንተ አዳዲሶች ናችሁ። ምንም አንወሻሽ፣ እዚህ ጋር መደባበቅ አያስፈልግም። እናንተም ደግሞ ተደብቃችሁ እስከ መቼ እስከ መቼ? ጥሩ አይደለም። ምን ይሆንባችሁ ከኔ ይቅርብኝ። ዝም ብላችሁ subscribe አድርጉ። 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ድምፄ ትንሽ የበግ ከመሰላችሁ ምንም ማድረግ አልችልም። ጉንፋንም ትንሽ ሊይዘኝ እየፈለገ ነው እና የጉንፋንን ትስስር ታውቁታላችሁ። ፍቅራችን ሌላ ታሪክ ነው። ከኔና ከእናንተ ፍቅር ባይበልጥም ማለት ነው።
እዚህ መኪና ላይ ያላችሁ ተሳፋሪዎች በጠቅላላ በእኔ ህግና በእኔ ስራ ስር የምትሄዱ ተግባባን? ወደ መንገዳችን። እማ ከኋላ ሂሳብ ሰብስቢልኛለሽ?
ማ እኔ ከፍዬ የምሄደው ተሞላቅቄ ልሄድ እንጂ ያንተን ሂሳብ እዚህ ልሰበስብ አይደለም። ወንድሜ መልሴ መልስልኝ እንጂ ምንድን ነው?
ላወርድሽ ነው። ቆይ ጫፍ ላይ አወርድሻለሁ።
ብሬን አምጣ።
አወርድሻለሁ። ጫፍ ላይ አወርድሻለሁ። ምን
መልሴ መልስልኝ ወንድሜ።
አንቺ ውረጂ፣ ነይ ነይ ውረጂ።
እንዴ ይቀልዳል። መልሴ መልስልኝ እንጂ እኔ ታስነሳዋለህ እንዴ?
እንዴ
መልሴ ማሳት መልስልኝ፣ መልስልኝ።
ወይኔ
ልታረሳሳኝ ነው እንዴ?
ለአምስት ብር፣ ለአምስት ብር፣ ለአምስት ብር፣ ለአምስት ብር።
የታክሲ ጭዌ።
አባ መልስ ስንት ነው? ስንት ነው መልስ? መልስ ስንት ነው? መልስ ስንት ነው?
ጭራሽ ለእኔ መልስ ልመልስ ነው። ጭራሽ ማን እንደሆንኩ አታውቅም ነው እንዴ?
ልትበላ ነው።
ጭራሽ ለእኔ መልስ።
ወደዛ ሂድ።
አናፍተው አናፍተው ዝም አትበል። ይኸውልህ ሴት ላይ ነው የሚበረታው።
ልታሳብሩኝ ነው እናንተ? ቆይ አዎ።
ይቺ የታክሲ ጭዌ በቃ ሌላ ታሪክ የገባች ነች። ሁላችንም አጋጥሞናል። እስኪ comment ላይ
አቶ ሀብታሙ፣ እስካሁን ድረስ ስከታተልህ የነበርኩት ዶክተር እኔ ነኝ። ከዚህ በኋላ ግን እኔን ማየት አትችልም። ለምን ዶክተር? አንተ ልትሄድ ነው? ኧረ እኔ የትም አልሄድም። አንተ ነህ ማየት የማትችለው። ማለት አልገባኝም። አልገባኝም ማለት እሺ፣ ይሄ ስንት ነው? ኧረ እኔ አይታየኝም። አሁንስ ተግባባን? እሺ፣ አሁን ምንድን ነው የማደርገው? መነጽር ምን?
አይኑን ሸኘለት። ኧረ ጃምፕ ዶክተር ያስጠላል። እሺ፣ ህይወት ግራም ቀኝም ሲገባ።
Oh my God, bro. Oh, hell no, man. What the fuck, man?
ኧረ በስመ አብ ሰው ጉንፋን ባይዘ እንቀውጠው ነበረ። አይዞን ያልፋል። አይዞህ የአስተማሪህን ልጅ ስትጠብስ
አይዞህ።
ራሴ ጠርቻቸው የምተዋወቃችሁ ይሄ መሸሽ ምናምን የለም። አባትሽን ራሴ የምተዋወቃችሁ። ይኸውልሽ ስሚ፣ አንቺ ማለት ለኔ አውሬ አረመኔ እንስሳዎች በበዙበት እነ አንበሳ እነ ነብር ምናምን በዛ መሀል እንደቆመች ሚዳቆ ነሽ።
ነው ሚዳቆ እኔ ማር በለላ።
ሚዳቆ ጣፋጭ ስለሆነች ስለምትበላ።
ልጄ እንዴት ነሽ? አንተ
እንዴት ነው ጋሼ?
ምን ያልሽኝ?
አጠነከሩ ጋሼ አጠነከሩብኝ። ደህና ነኝ እኔ።
የኔ ልጅ
በአይን ማቃቸው መሰለኝ።
እንዲህ አድርጊ። አዎ በአይን ያቀኛል። አንቺ ግቢ እሺ፣ እናወራለን። እሺ አዋራዋለሁ።
አጠነከሩብኝ።
ቅሌታ ምከካ አንተ የትምህርት ዘመኔ እንድጠላ ካደረከኝ በኋላ ጭራሽ ልጄን ይዘህልኝ መጣ።
አስታወሱኝ። ይረሱኛል ብዬ ነበር። አስታወሱኝ።
አንተን ልረሳ አንተን እንዴት ማረሳ?
በቃ አሁንማ በቃ አሁንማ እኮ ሽማግሌ ምናምን ልልክ እኮ።
ምን አባህ ልትሆን አንተ? ምን አባህ ልትሆን ሽማግሌ ምን ልትሆን ነው?
ማለት ጋሼ ምን ማለት የትምህርት ዘመኔን ትራንስክሪፕቴን አበላሽተው እንትን ካሉ በኋላ አሁን ጭራሽ ህይወቴን እሺ።
ትሰማኛለህ? እቺ ልጅ ጋር ጫፏ እንዳትደርስ አሁን ሂድ።
አይደለ?
እሺ
እንደዛ ነው። ይኸውልህ እኔ እንደዚህ አይነት ነገር happen እንደሚያደርግ ገብቶኝ ነበረ። ስሙ እናቴ አራዳ፣ ሰባት ዘሬ አራዳ፣ አባቴ አራዳ።
ስለ አንተ እርድና እኔ ምን አገባኝ?
እሺ ልንገሮታ የሰራሁትን ስራ።
እሺ።
ልጆትን የ4 ወር ሰፈርተኛ ዲቃላ ይዛባቸው ገባች ብዬ ስም ካላሰጠሁት ሞቻለሁ።
ምን
እንደውም ያዟት።
ቆይ ቆይ፣ እንደዚህ እናድርግ የኔ ልጅ።
አሁን እንዳትደርስ አላለም። እሱ ጨረሰ። እሺ ምን ልደት ነው?
አይደለም፣ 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 73 ዓመት አይደለም፣ 74 ዓመት።
ነው። አይደለም። 75 ዓመት ነው። አይደለም። 76 ዓመት ነው። አይደለም። 77 ዓመት ነው። አይደለም። 78 ዓመት ነው። አይደለም። 79 ዓመት ነው። አይደለም።
80 ዓመት ነው።
አይደለም።
81 ዓመት ነው።
አዎ።
አረ ልደት ልክ እንደዚህ ሸፍኖ ምናምን ግልጥ ሲያደርገው surprise አልሆነም። አሁን ላይ mood የሚያዝብን surprise ኦች ምናምን በቃ እንደዚህ እኮ ነው። አብሮ አዘጋጅተው ምናምን ልክ እዛ ወስደው እንዲህ ሲገልጧቸው wow የምራችሁን ነው። ኧረ ተው።
እንዴት ነው?
አለን አለን።
ዛሬ ምንም አላመጣም።
አዲስ ዕቃ አለች። አሪፍ አንተን ነው የምጠብቀው።
እስኪ ኧረ እባክህ
አንተን ቆንጆ ዕቃ ናት። ለኪያት እስኪ የቱርክ ጃኬት።
አይ አሪፍ ትመስላለች። አይ ሄዳለች።
እጅሽ ራሱ አላጠረም።
ስንት ሆነ ዋጋው? ስንት አልክ?
5000።
5000 ብር?
5000። አሁን እኮ ምን ዕቃ አለ እኮ እንደውም መጨረሻው ነው።
እኔ የምልህ እዛ ጋር ቆሜ እያየሁ ነበር። ደረሰኝ ለምንድን ነው ማሰጥ?
ገቢዎች ነው።
ቲሸርትስ ቢሆን ደረሰኝ መስጠት የለብህ ግብር ለምንድን ነው ቆይ እንደዚህ የምትፈሩት?
አለ። ኧረ
ኧረ ዝም በል ዝም በል። እንደዚህ አይነት ነገር እኔ አልሰማም። ይኸውልህ ለሀገሪቷ ነው አይደለ? ግብር ብትከፍሉ ለመንገዱ እንደዚህ አይነት ነገር የለም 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 የለም።
የምር አምሮብሃል።
Hello ታዴ፣ እንዴት ነህ?
በዚህ እንተላለፍ። ግድ የለም።
ምንድን ነው እናንተ ቀጠና ላይ ግን እየተሰራ ያለው?
ግድ የለም ማለት ይኸው በቃ በዚህ እንተላለፍ።
ለምንድን ነው ደረሰኝ ሳይቆርጥ? ኦ በቃ እሺ፣ ደውልልሃለሁ። እንደዚህ አይነት ነገር እንዳለ ፈጽሞ እንዳለ እንደዚህ ለሀገሪቷ እኮ ግብር ብትከፍሉ አሁን
ኧረ አይደገምም። ሁለተኛ አይደገምም። ይኸው እየከፈልን ነው እየከፈልን ነው።
ሸፈናት።
እንደዚህ አይነት ነገር እንዳለ
ኧረ አይደገምም ማለት አብሽር። መልካም
አይዞህ።
ሰውን ከ5 ዓመት በላይ መውደድ አልችልም። ለዛ በየ5 ዓመት ባል እቀይራለሁ። እሺ እንቲ ፓስፖርት ወላ መንጃ ፍቃድ ምንድን ነው ደግሞ ይሄ ፍቅር የሚያልቀው ፍቅር هذا حقكم ማሳደስ ትፈልጊያለሽ? روحي ኢሚግሬሽን። 9 ኪሎ ነኝ እና በጣም መክሳት እፈልጋለሁ። ከዚህ በላይ መክሳት የለም። هذا القدب ከዚህ በላይ ከከሳሽ كده በግሉኮስ ነው መኖር የምትጀምሪው። ከዚህ በላይ መክሳት፣ ከዚህ በላይ ከከሳሽ ጥላ ነው የምትሆኚው። عشان كده بي ከካናዳ እንግዳ መጣብኝ እና መብራት፣ ውሃ፣ ዋይፋይ፣ መኪና የሌለበት ቦታ ውሰደኝ እያለ ነው። የት ልውሰደው? እኛ ቤት አምጣው።
የሌለበት ቦታ ደስ ይላል። ሲጀመር አለ እንዴ? የለም እኮ ሙሉ ኢትዮጵያ ብትወስደው normal ነው። እኛ ቤት አምጣው ደስ ይላል። ይመችህ ያህዋ።
የትኛውን ትመርጣለህ?
እንግዲህ ስትታይም ለምለም ነው የምትመስለው። ለምለም
ዋሬት ነው።
ያ የተጠቀመ ያውቀዋል።
ህዝብ ቆጠራ።
በአመት ተመልሰ መጣ ደግሞ።
እርሶ መውለድ አያቆሙ። ለምን አንመጣም? እንመላለሳለን እንጂ።
አይደል?
ምን ናቸው ጋሽ?
ልጅ ነው ልጅ ምንድን ነው ልጅ አይቶ እንደማያውቅ የሚያደርግ?
ልጅ እንደሆኑ እያየሁ ነው። የተከራይ ነው በሉኝ ጋሽ ገሬ።
የራሴ ነው።
ጋሽ ገሬ የተከራይ ነው በሉኝ።
የራሴ ልጆች ናቸው። የራሴ ልጅ ምንድን ነው ብትል
እና እናቴ ማነሽ? ማነች?
እንዴት ነው የሚያናግርህ? ባለቤቴ ነቻ።
ባለቤቴ ማለት ጋሽ ገሬ?
ባለቤቴ።
እንዴ ምን ማለት ነው ባለቤቴ?
የልጄ እናት እንዴ።
ያችኛዋስ?
አልተስማማንም፣ ተጣላን፣ ፈቷል።
እርሶ አይስማሙም ይጣላሉ፣ አይስማሙም ይጣላሉ። 28ኛ እያንዳንዱ 15 15።
ምን አገባ? ምን አገባ?
ከኛ ጋር ትግል ነው ያዙት።
ምንድን ነው የሚለው? ና ና እስቲ ቆይ ህዝብ ቆጠራ ምናምን ብሎ መጥቷል።
አባዬ ነው ያልከው?
አዎ አዎ አዎ። እንዴ
የ22 ዓመት ልጅ በ2 ዓመት ማዘዝ ጀመሩ። ይሄ ልጅ ባለፈው ስመጣ አልነበረም ባለፈው ስመጣ ይሄ ልጅ አልነበረም
ነበር። ነበር እንዴ? ከቤቱ የት ሄድለ አላየኸውም ይሆናል።
ከኛ ጋር ትግል ነው ያዙት አይደለ?
ምንድን ነው የምትለው አንተ?
ህዝብ እናመጣጥናለን፣ አመጋገብ እናስተካክላለን እንላለን። እርስዎ ይወልዳሉ።
ምንድን ነው የምትለው? እኔ ፈጣሪ እድሜ ይስጠኝ እንጂ ገና ጨምሬ እወልዳለሁ።
ኢኮኖሚ ለማምጣት ፈጣሪ እድሜ የሰጡት እኮ ለንስሐ ጊዜ ነው። ንስሐ እንዲገቡ ይቅርታ እንዲጠይቁ ነው። እርስዎ ይተኙበታል አይደለ? የሰጡትን ጊዜ ይተኙበታል።
ነግሬሃለሁ። አንተ
ምንድን ነው ዋ ቅሪላ ሽማግሌ
አንተ አትለውም እንዴ?
እርሶ ይተኙበታል። ያበደ ነው። ይመችሽ ዶሚና። Call prank ነች።
እንዴ እሱም ሞተ። ኧረ በስመ አብ እንዳለ አለቅና። Hello teacher ዬ፣ ሰላም ነው? እንዴት ነህ teacher ዬ? እግዚአብሔር ይመስገን። 2007 ላይ ስድስተኛ B ክፍል አስተምረኸኝ ነበረ። 2007 ላይ ስድስተኛ ክፍል አስተምረኸኝ ነበር፣ 6 B። በእውነት
በእውነት።
ኧረ teacher አለቃችን ሙቷል።
እዛ የአለቃችን አወቀው እንደ አበበ ነው። አበበ አረፈ እና እንዳለ በቃ ለዳይሬክተሮቹ ንገራቸው እ ኧረ teacher እንዲህ ይባላል። የዛኔ እንደውም እሽኩሊጥ ነው ዳስተሩ ምናምን ይቀበልህ ነበር።
ኧረ በስመ አብ።
እያለቀስን ነው አሁንም ተሰብስበን።
ገላገለው አላለም። አማሮት ነበር ማለት ነው። እሺ።
የአንቺ ፎቶ ነው?
አዎ።
ምን ተቀብተሽ ነው?
No፣ ፀጉሬን ተላጭቼ ነው።
እ?
ፀጉሬን ተላጭቼ።
ኧረ acting።
ይሄ ራስሽ ቅልሽ ነው?
አዎ ጠይምና።
ኧረ ውሸት ነው። ቆይ ቆይ፣ ይሄ ራስሽ አንቺ ነው ተላጭቸው ነው ያለሽ?
አዎ። ምነው ሞጣዬ?
ይሄ እኮ ሀባብ ሀባብ ይባላል በዚህ በአሜሪካ፣ water mirror እንለዋለን። ይሄ ራስሽ ነው ግን?
እንደ ሞጣዬ ብዙ ሰው mood እያዘብኝ ነው፣ ግን እኔ
የት ነው የምትኖሪው?
ዱባይ።
የዱባይ ሰው ምን ይላል ይሄን ራስሽ ሲያይ?
ይደብራል እንዴ ሞጣዬ?
ኧረ እኔ ምን የሰው እግዚአብሔር ሰው የእግዚአብሔርን ፍጥረት እኔ ምን አገባኝ? ነረ ይቺ ደንቆሮ የመሀይም ልጅ ጃፍንጣ ይኸውልሽ ቡትቷ አኛ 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 ትላለች አንገቷን ማጭንቋ ማቂንጯ አስመስላ።
Water mirror አላለም። ኧረ ውጣ ቤኪ ግን acting በቃ ትችላለህ፣ ማን ትችላለህ።
ከሩሲያ ጋር ከባድ ጦርነት ውስጥ ያለች ሀገር ማናት?
አፍጋኒስታን።
የአዲስ አበባ እሳትና የድንገተኛ አደጋ መከላከያ ቢሮ ለመደወል የምንጠቀመው ቁጥር ስንት ነው?
911።
አፍሪካዊት ሀገር ናት፣ ግን ከካርታው ተለይታ ለብቻ ያለች ደሴት ናት። እቺ ሀገር ማን ናት?
አንታርክቲካ።
አንታርክቲካ አይደለች። አንታርክቲካ እኮ
ኤዥያ።
ጨው ለራስህ ስትል ጣፍጥ፣ አለዚያ
አለዛ አለው እንዴ?
እኔ እኮ ከየት እንደሚያገኟቸው መልምላችሁ ነው እንደምታመጧቸው። አለማወቅ ያሸልማል ላይ ቢቀርቡ እነዚህ አባቴ ይበላዋል። እንደ
ጉዳዩ ትንሽ አሳሳቢ ስለሆነ ማይኬን ይዣት ነው የመጣሁት ዛሬ። ከጮኸባችሁ ይቅርታ። ስለ ጨው ላወራ ነው። ጨው የምግብ ሁሉ መሰረት ነው። ያለ ጨው ምግብ በላለሁ ካልክ ሻይ ነው ጠጥተህ የምትሄድ ወደ ቤት። መሰረት ነው ጨው። ግን ይህንን role እየተጫወተ እኔ ነኝ ያለ አይልም።
እውነት።
ሄዶ ድብቅ ነው የሚለው ጨው low-key ነው። ሽንኩርት ፍጥጥ ይላል እዛ ጋ ገብቶ ምናምን ቁልጭ ቁልጭ እኛ ነን የሰራ ነው። በርበሬም አንድ ማንኪያ ስታረግ ደም በደም ያደርገዋል ቦታውን። በጨው ደንደስ በርበሬ መወደስ ይፈልጋል። በርበሬ you're not that important፣ ባይኖርም አልጫ ነው የሚሆነው ወጡ። Life ይቀጥላል። እኔ በጨው ደንደስ እሱ መወደሱ ነው ሁሌም ይከነክነኛል። አርፎ በተቀመጠበት ልጆቼን ላስተምር ባለበት ምን አለው እኛ ጨው ለራስ ትል ጣፍጥ አለዚያ ያው ምን አመጣው ይንዛቻ። ጨው እንደዚህ ሊያስብለው የሚችል ያደረገው አንድ ነገር ምንድን ነው? ለራስ ስትል የሚያስብል እንደዛ መባል ካለበት ቃሪያ ነው መባል ያለበት። ቃሪያ ለራስ ስትል አቃጥል፣ አለዚያ ምንድን ነህ አንተ? ጨው at least እኮ ካልሰራ ስራውን ድንጋይ ነው። ቃሪያ ምንድን ነው ካላቃጠለ? እኛ ምንም አንልም። ጨው ቃሪያ ካላቃጠለ ምድሮ ምንለው በቃ አያቃጥልም ይሄ ቃሪያ እስቲ ብለው እንደው ይጨበጨብለት አንዱ አያቃጥልም ይሄ ቃሪያ። ጨው ግን consistent ነው ሁሌ የትም ብትሄድ ራሱን አያስመስልም።
እውነት ነው።
ለምሳሌ my ጨው ብትሄድ it's not different from your ጨው or her ጨው for that matter። Everybody's ጨው አንድ አይነት ነው። ለምንድነው ጨው ላይ ፊታችን እንደዚህ ያዞሩ? ጨው ምስኪን ነው ደግሞ።
እውነት ነው።
አይተው ሰው ምስኪን ሲሆንብህ የጨው ዕቃ ነው የምትለው። ለምንድን ነው? በጨ ስለሚጀምር ነው።
ጀለስ ማለት ሰርዞ ሲያወራ በቃ እኔ የጨው ብለልና ተሰማኝ፣ ውስጤ ተሰማኝ። ኧረ serious ማውራት ሰው አንዴ እንኳን አይስቅም እንደዚህ እያወራ። ይመችህ ይመችህ አባቴ። ፍትህ ለጨው ቤተሰብ።
ስራህ ምንድን ነው አልኩት። ስራ አስኪያጅ ነኝ አለ። ዋ እኮ ምንድን ነው የምትሰራው ስለው እኔ ምን ሰርቼ ደግሞ ከስራው ጎን ለጎን ጎርደድ ጎርደድ ነው አለ የምለው። እሺ ቆይ ስንት ሰራተኛ አለህ አልኩት። ምን አውቄ ቆይ HR ልደውል አለ። ዋ እሺ አመታዊ ገቢ ስንት ነው አልኩት። አንተ ሰውዬ አታድርቀኝ፣ እኔ ከስራው ጎን ለጎን መሄድ ነው ስራ፣ እኔ አላውቀውም አልኩህ እኮ አለ። እና ስለ ቆይ ፋይናንስ ልደውል አለ። ይሄ ስራ አስኪያጅ የሚባል ስም መቀየር አለበት፣ ሰርቶ አሰሪ በሚል አለበለዚያ ሲንጎራደዱ መዋላቸው።
ይቺ እውነት ነች፣ ይቺ እውነት ነች። ስራ አስኪያጅ ከስራ ጎን ለጎን መሄድ እንዳይደብረው walk ነው የምታባላው ማለት ነው ስራ።
What? Bro, what are you talking about, man?
ውዴ ልተኛ በቃ ካርድ አለቀብኝ። እኔ የ50 ብር ለ25 ብር ላክልሽ፣ የ50 ብር አለኝ 25 ብር ላክልሽ አትውጪ። እሺ ብድር ስላለብኝ ሁሉንም ላክልኝ። አንተ ተበደር ልኬልሻለሁ አላት። አዎ ደርሰኛል bro፣ አመሰግናለሁ bro። ከመቼ block አላረገችውም። ከአንዳንድ ለ50 ብር እንደዚህ ውስጣችን እንታይ ለ50 ብር ማስኳ ተገለጠ አባቴ። ኧረ ተው። ደግሞ ሰሞኑን ቬሮኒካችን አንድ አነጋጋሪ ቲሸርት ለብሳ ኢንስታግራም story ላይ ፖስታለች። ምን እንደሆነ አብረን እንመልከት። ያው እንግዲህ የለቀቀችው ፎቶ ይህንን ነው። አሪፍ ነው፣ ጸድዬ ነው። "My ex is my biggest fan" ይላል። ምን ለማለት ፈልጋ ነው "My ex is my biggest fan" ያለችው? ምን ማለት ፈልጋ መሰላችሁ?
I'm here to tell you right now, we don't care.
Let me tell you
We don't care.
እኔ እንጃ እባካችሁ ንገሩኝ። በጣም አስጨንቆኝ ነው።
ደደብ ያንተ ድድብና ጥርስ አውጣሽ አገጠጠ አገጠጠ።
አይ የእንግሊዘኛ እውቀት።
አልተማርኩም።
የታባቱ ያ ሌባ?
ኧረ በስመ አብ።
አንተ ማነህ? ማነህ?
ማነህ?
ጉድ ተሰርቼ ነበረ። ቂጤን ነበረ። ኧረ ተው ምን ያደርግልሃል? ቂጤን ነበረ።
አረ memer ኦች ትለያላችሁ። ማን አንደኞች። You friends take the joke too far.
ኧረ እኔ ሲጀምር ፈታ ብላችሁ ተጫወቱ። እግዚአብሔር ምንም አይደብረኝም። ፈታ ያልኩ ሰው እኮ ነኝ። ምንም አይደብረኝም።
መጀመሪያ ሰሞን ስትመጣ ትዝ ይላል። ፊቷን ስትታጠብ ቂጧን ትነካው ነበር።
ደግሞ ምንድነው ቅጥነትሽ አንቺ? እንዴ ስጋሽን ነው እንዴ የምታሪው?
ኧረ ይመቻችሁ፣ ያረዳል። በጣም ነው የምትጫወቱት። ይመቻችሁ። በቃ በቃ እንገናኛለን። ይመቻችሁ። ሂድ በቃ ምንም በቃ normal ነው፣ normal ነው። ጣራቸው normal ነው፣ በጣም normal ነው።
ኧረ በስመ አብ ምን አድርጋችሁ ነው? እድሉን ስትጠብቁ ነበረ። በቃ ቅስሟን ለመሰባበር እድሉን አገኛችሁ። በጌታ ስም።
በጌታ ስም።
የአሌክሱ የሚስት መስፈርቶች።
ኢነዋ ሞሽጣው የሪና ኮቸት ማሆታኔ አሊያሸን ሹምባ አሊያሸን ጪምበራይተ አሊያሸን።
አሌክሶ imagine አሌክሶ ከእንደዚህ ጋር ቢጋባ መላጣ ነው የሚወልዱት።
No! God, please, no! No!
ሰሞኑን ሰይፉ ላይ አንድ አነጋጋሪ interview ነበር፣ የገነት ንጋቱና የባለቤቷ interview በጣም ብዙ ሰው አነጋግሯል። የምሬ ነው እና የስድብ መዓት ነበር የወረዱባት። ቪዲዮን እስኪ አብረን እንመልከትና ለምን እንደሆነ አብረን እናወራበታለን።
ሴት ካመረረች አመረረች። እውነቱን ለመናገር የእኔም ባይመልሳት ነበር። ብዙ ሰው ብዙ ሚኒስትሮች ሁሉ ሳይቀሩ እኛማ እኛን አያቅተንም የሚሉ አሉ። አባቶች ሙሉጌታ ጃዋሬ ይቅርታ እግር ላይ ወድቆ አልቅሶ አዳማም ብሎ ቢችል ያጸናው ነበር። ሴት ካመረረች አመረረች። እየሸነጋገሉም እየዋሹም እያስታመሙ እንትን ማለት ነው እንጂ።
ከቆረጠች አትመለስ።
ክፉ ናት ማለት አይደለም። በቃ ያመረረች ጊዜ ሰይፍ ያስፈልጋል።
ሩቅ ነው እንግዲህ።
ሩቅ በጣም ሩቅ ነው። ወንድ
ስላመረረች ልጠይቃት ብዬ ነው። ብጥስ ነው የሚለው።
ብጥስ አለ ማለት by the way ፍቅሩ ይጠፋል ማለት አይደለም። ሰዎች misunderstand እንዳያደርጉት፣ ይሄ ትዳሩ የማይሆን ሲሆን የምትወስደው እርምጃ ይሆናል። ተግባብተን ወደ መጨረሻ ላይ ተግባብተን ያደረግነው ነገር ነው። ያ ማለት 15 ዓመት ሙሉ አቅፌ የተኛሁትን ባሌ፣ አፍቅሬው ከሱ ውጭ አልፈልግም ብዬ ያገባሁትና አብሬ የኖርኩትን ባሌ ጠረኔ
ይከብዳል።
በቀላሉ እንዲህ ብጥስ አድርጋ አትጥልም። ሁለተኛ ደግሞ የመጡ ደግሞ አራት ልጆች ደግሞ አብዛኛው ደግሞ ወደዛ ነው ያለው፣ ጂኑ ወደዛ ሄዷል አብዛኛው፣ እና ያ ሁሉ memory አለ፣ በቀላሉ አይወጣም እና
ይኸውላችሁ እኔ በዚህ ቪዲዮ ምናምን አስተያየት ለመስጠት ጀጅ ምናምን ለማድረግ አይደለም፣ እና ግን comment ላይ ሰሞኑን በቃ የአገር ስድብ፣ እኔ በቃ የምር እሷን እንደ አውሬ የሚያሳይ የጥላቻ ወሬ ምናምን comment ላይ ይወራዋል። Even ቪዲዮ ይሰራሉ ምናምን ምናምን። ማለት ሳናቅ ለምንድን ነው ጀጅ የምናደርገው ምናምን ብዬ እስኪ የሆነ ቪዲዮ እየፈላለኩኝ ከ5 ዓመት ምናምን በፊት የሰጠችው interview ነበር እና ምክንያቱም ምናምን በምን ተጣልተው እንደነበረ ምናምን እስኪ የሆነ ነገር ብላናለች። አብረን እንመልከት።
Point ኣችን የሚያነጋግረን ነገር አንድ ጉዳይ ነው፣ የልጆች ጉዳይ፣ የቀለብ ጉዳይ ነው። ቀለቡ መፍትሄ ካገኘ ምንም የሚያጋጨን ምንም ነገር የለም በወቅቱ። እና እኔ ብቻዬን ነኝ የምኖረው። አራት ልጅ ከባድ ነው። የተሻለ ቦታ መማር አለባቸው። ገርገጭ ሲያደርገኝ የሆነ ነገር ገንዘብ በጣም ሲያንሰኝ እናደዳለሁ እና አምጣ የሚለው ነገር ላይ ነው የምንጋጭ የነበረውና ፍርድ ቤት አቀርበው የነበረው እንጂ አላሳስርኩትም። አንድ ቀን ውሎ ነው ከዛ በኋላ የመጣው። ማትግባባባቸው ብዙ ነገሮች ይኖራሉ፣ የምትግባባባቸው ደግሞ ብዙ ነገሮች ይኖራሉ። አልችልም ስትል፣ አልቻቻል ስትል ጉዳዩ ሁሉ የጋራ ሲሆን ወደ መጨረሻ ላይ ወደ መለያየቱ የተሻለ ነገር ሆነ እና ተለያየን። መጨረሻ ላይ አብሮ አለመኖሩ የተሻለ መሆን እንደሆነ ተረድቼ ነው በኋላ ላይ ወደ ፍቺ ሄድነው። ተለያየን። ከቤት እንደወጣሁ የገባሁት ቢሮዬ ነበር። በፊት ቢሮዬ ነው እና የቤተሰቦቼ ቤት ነው። እንደ ቢሮ እጠቀምበታለሁ። አንዳንዴ ገብቼ እዛ የምሰራቸው ነገሮች እሰራበታለሁ። ጠባብ ነው እና ቀጥታ ሻንጣ ይዤ የገባሁት እዛ ነው። ቀጥታ ከገባሁ በኋላ ፍራሽ ላይ ነው የተኛሁት። ሙሉ ቤቴን ጥዬ ነው የወጣሁት እና ከባድ ነበር በወቅቱ። ሰራተኛ አልነበረኝም። ብቻዬን ነበር በወቅቱ የነበርኩት። የፍርድ ቤት ጉዳይ እስከሚያልቅልኝ ድረስ ብቻዬን ነበርኩኝ። ትንሹን ልጅ ከኔ ጋር አምጥቼዋለሁኝ እና እየሰራው እሱን ይዤው አቅፌ ሄጄ ስራ ሰራ የነበረው እዛ ነው። ቤት ውስጥ መጥቼ cook አረጋለሁ። የኔ የምኖርበት ቤትና ሰዎች የሚጠብቁኝ ቦታ አይገናኝም ጭራሽ። እና የአርቲስቷ ቤት ነው እንዲህ እዚህ ነው እንዲህ የምትኖረው ይለዋል። እሰማለሁ በጆሮዬ ራሱ ስገባ ራሱ ምንም አይመስለኝም። ስለምንም ነገር ደንታ አልነበረኝም። እና ከፊት ለፊቱ ድንኳን ነገር አድርጌ ምናምን ነበረ cook እናደርግ የነበረው። በጣም ፈተና ነበረው በወቅቱ። ከዛም በኋላ ልጆች ሁሉም መጡ። ሁሉም ሲመጡ ራሱ ለአመት ያህል ሰራተኛ አልነበረኝ። ይለወጣል ብዬ ተስፋ አረግ ስለነበረ ብዙ እንትን ውስጥ አልገባም ነበር። የጭንቀት ውስጥ አይደለም እሱ አይደለም፣ ግን ምንም እረፍት የለኝም። አእምሮዬ ለሰከንድ እረፍት የለውም። በጣም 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 ነው የሚሰራው ሞተሩ ራሱ በወቅቱ የነበረው። እና ከዛ በኋላ ነገሮች ተለወጡ፣ ተስተካከሉ። ቤት ቀየርኩኝ። የተሻለ ቦታ ከመጣሁ በኋላ ነው እንደገና የወደኩበት ህመም መታመም የጀመርኩት።
አለ አይደል? ዝም ብላችሁ የሆነ ሰው ላይ የሆነ ነገር ለመጫን አትፍጠኑ። የምሬ ነው። በቃ እነሱ ያውቃሉ በውስጣቸው ያለውን። እኛም ማን ነው ጀጅ አድራጊ ያደረገን? እነሱ ናቸው እኮ ስለ ራሳቸው የሚያውቁት አይደል? ስለዚህ ዝም ብለን ዘለን ሰው ነገሩ የሰው ህይወት ውስጥ ገብተን ባንፈተፍት ደስ ይላል። የምሬ ነው። አንዳንድ ቲክቶክ ላይ ያየኋቸው ቪዲዮዎች ስለነበሩ ነው እና እኔ ቁም ነገር ብዙ ማውራት አልችልበትም። Just እስኪ የእናንተን ሀሳብ ከታች comment ላይ አስቀምጡ። እኛ ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታ ፍንድቅድቅ ዘና እንዳላችሁበት አልጠራጠርም። በቀጣይ ከዚህ በሚበልጡ እንደተለመደው ፏፏ ባለ ቪዲዮዎች እንገናኛለን። ይህን ሳምንት እንካካሳለን። በቀን በቀን ለማድረግ እንሞክራለን ከቻለን ማለት ነው። እናንተ ፍቅራችሁ ማሳየታችሁን እንዳትረሱ፣ ቪዲዮ like ማድረጋችሁን እንዳትረሱ፣ አዳዲሶች subscribe ማድረጋችሁን እንዳትረሱ። በቀጣይ እስከምንገናኝ ድረስ ይመቻችሁ። አዲስ ነገር ካለ ይደወል ቤተሰብ።